ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረግ ነው ሰዲም ሁሴን ነኝ። አብራችሁን ቆዩ። መንግስት ከኦሮሞ ሕዝብ ጋር እርቅ ከፈለገ በተጨባጭ እርምጃ ማሳየት አለበት ተባለም። በተለያዩ እስር ቤቶች ያለ ምንም ወንጀል ለዓመታት በስቃይ ላይ ያሉ የኦሮሞ ፖለቲካ እስረኞች ጉዳይ በአስቸኳይ እልባት ሊያገኝ እንደሚገኝ አስተያየት ሰጪዎች ለኦኤምኤን ተናግረዋል። በአሁኑ ወቅት የኦሮሞ ነጻነት ግንባር አመራሮችን ጨምሮ በሺዎች የሚቆጠሩ የኦሮሞ ፖለቲካ እስረኞች በሀገሪቱ በተለያዩ እስር ቤቶች ውስጥ ያለማቋረጥ እየተሰቃዩ ይገኛሉ ያሉት አስተያየት ሰጪዎች መንግስት ከኦሮሞ ሕዝብ ጋር እርቅ ከፈለገ ነገሮችን ከሚያባብሱ ድርጊቶች ተቆጥቦ የፖለቲካ እስረኞችን መፍታት ይገባዋል ብለዋል። ከዚህ በተጨማሪ ከኦሮሞ ነጻነት ሰራዊት ጋርም የቀጠለውን ጦርነት ገለልተኛ ሶስተኛ ዓለም አቀፍ ወገን ባለበት በድርድር መፍታት እንዳለበት ተናግረዋል። ተጨማሪ ዘገባ ጫልቱ ተፋ አዘጋጅታለች።
የብልጽግና መንግስት የኦሮሚያን ሰላም መመለስ ወሳኝ መሆኑንና ከኦሮሞ ነጻነት ሰራዊት ጋር ያለውን ችግር በውይይት ለመፍታት መዘጋጀቱን በተደጋጋሚ ሲገልጽ ቆይቷል። ከሰራዊቱ ጋር ያለውን ችግር በውይይት ለመፍታትና የኦሮሚያን ሰላም ለመመለስ መንግስት ቁርጠኛ መሆኑን በተደጋጋሚ ቢገልጽም በተጨባጭ የሰላም ሂደቱ ስራ ላይ አለመዋሉና በክልሉ የመንግስት ኃይሎች በንጹሃን ላይ በሰራዊቱ አሳበው እየወሰዱት ያለው እርምጃዎች ተባብሰው መቀጠሉ ከመንግስት በኩል የመጣውን የእርቅ ሀሳብ ጥርጣሬ ውስጥ ከቶታል። መንግስት ከኦሮሞ ሕዝብ ጋር መታረቅ ከፈለገ የኦሮሞ የፖለቲካ እስረኞችን ከመፍታት ጀምሮ ሰላምን ለማስፈን የተለያዩ እርምጃዎችን መውሰድ ይኖርበታል ብለዋል። በአሁኑ ጊዜ ያለምንም ጥፋት በሀገሪቱ የተለያዩ እስር ቤቶች የሚሰቃዩ በሺዎች የሚቆጠሩ የኦሮሞ የፖለቲካ እስረኞች መኖራቸውን መረጃዎች ያሳያሉ። እነዚህ የኦሮሞ የፖለቲካ እስረኞች በማንነታቸውና በፖለቲካ አቋማቸው ብቻ ለ2 ዓመትና ከዛ በላይ በገዢው መንግስት እስር ቤቶች ሲሰቃዩ የቆዩ፣ የተወሰኑት ከተከሰሱባቸው ወንጀሎች በፍርድ ቤት ነጻ የተባሉ ሲሆኑ ሌሎቹ ደግሞ በሐሰት ተከሰው በየእስር ቤቱ እየማቀቁ ይገኛሉ። ፍርድ ቤት ሳይቀርቡ በየእስር ቤቶቹ የሚማቀቁም አያሌዎች መሆናቸው ይነገራል። ገዢው መንግስት የህወሓት ባለስልጣንን ክስ ሲያቋርጥ በተለያዩ የሀገሪቱ እስር ቤቶች ሲሰቃዩ የነበሩ የትግራይ ተወላጆች የፖለቲካ እስረኞች እንዲፈቱ ከመወሰን አልፎ በተግባር አሳይቷል። ሆኖም የኦሮሞ የፖለቲካ እስረኞችን ከእስር ለመፍታት ፍላጎት አለማሳየቱ ብዙዎችን ያስቆጣ ጉዳይ ሆኗል። በተቃራኒው በሁሉም የኦሮሚያ ማዕዘናት የተሰማራው የመንግስት ጦር አሁንም ወጣቶችን፣ አርሶ አደሮችንና ልጆቻቸውን እያደነ፣ እየገደለ፣ እየዘረፈና እያሰረ ይገኛል ያሉት የተለያዩ አካላት ይህም መንግስት ለፖለቲካ ጨዋታ እንጂ በእውነት ከኦሮሞ ህዝብ ጋር እርቅ አለመፈለጉን በግልጽ ያሳያል ብለዋል። የአብይ አህመድ አስተዳደር ከኦሮሞ ህዝብ ጋር መታረቅ ከፈለገ በተለያዩ መድረኮች ላይ የሚናገረውን የሰላም ፍላጎት በተግባር ማሳየት አለበት ሲሉ የተለያዩ የህብረተሰብ ክፍሎች ለኦኤምኤን ተናግሯል። ያለምንም ወንጀላቸው በየእስር ቤቱ እየማቀቁ የሚገኙት የኦሮሞ ነጻነት ግንባር አመራሮችን ጨምሮ በሺዎች የሚቆጠሩ የኦሮሞ የፖለቲካ እስረኞችን መንግስት ያለምንም ቅድመ ሁኔታ መፍታት እንዳለበትም ጥሪ አስተላልፈዋል። በተጨማሪም መንግስት በተለያዩ የኦሮሚያ አካባቢዎች ያሰማራቸው ወታደሮቹ በኦሮሞ ነጻነት አሳበው በንጹሃን ላይ የሚያደርሱት ጥቃት እንዲያቆሙ በማድረግ ከሰራዊቱ ጋር ቃል በገባው መሰረት ውይይት እንዲያደርግ የጠየቁት አስተያየት ሰጪዎቹ ጉዳዩን በሚመለከት ሁሉም ከየአቅጣጫው ግፊት እንዲያደርግ አሳስበዋል።
በኢትዮጵያ ስር እየሰደደ ያለው የጥላቻ የፖለቲካ እንቅስቃሴ መስተካከል እንዳለበት ተገለጸ። በወለጋ ዩኒቨርሲቲ የፖለቲካ ሳይንስ መምህራን በጽንፈኛ የአማራ ኃይሎች እየተደረጉ ያሉ እንቅስቃሴዎች ከተራ ፕሮፓጋንዳ አልፈው ብዙዎችን በማሳሳት ወደ ጦርነት ቅስቀሳ ተሸጋግሯል ብለዋል። እየታዩ ያሉ ምልክቶች መላው የአገሪቱን ሕዝቦች ሕልውና ጥያቄ ውስጥ የሚከት ችግር እያስከተለ ነው ሲሉም አሳስበዋል። ተጨማሪ ዘገባ አዘጋጅተናል።
በወለጋ ዩኒቨርሲቲ የፖለቲካል ሳይንስ መምህራን ለኦኤምኤን በሰጡት አስተያየት አደገኛ ሁኔታን እያዩ መሆናቸውን ተናግረዋል። ምሁራኑ ኢትዮጵያውያን ከምንም በላይ የአሳሳች ፕሮፓጋንዳ ተጠቂ የሚሆኑበት አደጋ ተጋርጦባቸዋል ይላሉ። ለደህንነታቸው ሲባል ስማቸው የተቀየረ መምህር ተስፋ ጭመዳ በአማራ ጽንፈኛ ኃይሎች እየተደረጉ ያሉ እንቅስቃሴዎች የፖለቲካ በትረ ስልጣንን ለመቆጣጠር እየተደረገ ያለ ነው ይላሉ። የትም ፍጪው ዱቄቱን አምጪው በሚል ሁሉንም አይነት መንገድ እየተጠቀሙ ነው ያሉት አስተያየት ሰጪው አካሄዱ በመርዛማ አመለካከትና ፕሮፓጋንዳ የሚመራ ነው ሲሉ ተችተዋል። ከ2020 ጀምሮ በተለያዩ ሰነዶች ጭምር የገዳይ ቡድን ማዋቀር፣ ፋኖ የተባለ ጽንፈኛ ኃይል አስታጥቆ እንቅስቃሴ ሲያደርግ የነበረው ቡድን አሁን ላይ ከፍተኛ የሆነ በጥላቻ የተነከረ የሚዲያ ፕሮፓጋንዳ ከፍቶ ይገኛል ብለዋል። የፌዴራል መንግስቱ ኦነጋዊ ነው በሚል ሐሰተኛ ፕሮፓጋንዳና ኦሮሚያ የሚባል ሀገረ መንግስት ለመመስረት የሚሰራ ነው በሚል በሬ የወለደ ፕሮፓጋንዳ በየሚዲያው ቅስቀሳ እየተደረገ ነው ይላሉ አስተያየት ሰጪው። እንቅስቃሴዎቹ በኢትዮጵያና አማራ ስም የሚንቀሳቀሱ ቡድኖች እውነተኛ ገጽታን ያጋለጠ መሆኑንም አንስተዋል። አስተያየታቸውን ሲሰጡ እነዚህ ኃይሎች ኦሮሚያ ውስጥ ለመኖር ብሔር ብሔረሰቦች ኦሮሚያዊ ዜግነት ለመቀበል ይገደዳሉ በሚል ሐሰተኛ መረጃ እያሰራጩ እንደሆነ ገልጸው አገሪቱን የሚመራው ብሔርተኛ የኦሮሞ መንግስት ነው በሚልም የኦሮሞ ሕዝብን በዳይ አድርጎ በማቅረብ በመሬት ላይ ካለው እውነታ የሚጣረስ ፕሮፓጋንዳ እያሰራጩ ይገኛሉ ብለዋል። ሌላ አስተያየት የሰጡን መምህር ዋቅጅራ በበኩላቸው በተጨባጭ የኦሮሞ ፖለቲካ መሪዎች ግማሾቹ በእስር ቤት በሚገኙበትና ህዝቡም በዚህ መንግስት በጅምላ እየተጨፈጨፈ ባለበት ሁኔታ የኦሮሞን ህዝብ ተረኛ አድርጎ መወረፍ አሳዛኝ መሆኑን ተናግረዋል። በኦሮሚያ ዜጎች በየቀኑ በመንግስት ጸጥታ ኃይሎች ይገደላሉ። የኦሮሞ ወጣቶች ጫካ ውስጥ ከመንግስት ጋር እየታገሉ እንደሚገኙ የአደባባይ ምስጢር ቢሆንም ይህ እውነታ ለጽንፈኛው ቡድን የኦሮሞ ህዝብን ተጠያቂ ለማድረግ ዋጋ ቢስ ነው ይላሉ። በአማራ የጥናት የምርምርና የዶክመንቴሽን ማዕከል የተዘጋጀ በሚል አንድ ሰነድ ከ2 ዓመት በፊት አፈትልኮ ወጥቶ ነበር የሚሉት አስተያየት ሰጪው አሁን ላይ እየተገበረ ያለው የዚህ document እቅዶች መሆናቸውንም አብራርተዋል። ሰነዱ የአማራ ህዝብን ማዳን የሚቻለው በመግደል ብቻ መሆኑን አበክሮ ይሰብካል የሚሉት አስተያየት ሰጪው በኦሮሞ ህዝብ ላይ በሚዲያ በሚደረግ ዘመቻ የኦሮሞ ጠላትን መፍጠር፣ በኦሮሚያ ዙሪያ ያሉ ብሔሮች ወይም ህዝቦች ኦሮሞን ወጥረው እንዲይዙት የማድረግ ስራ መሰራት አለበት የሚል መኖሩንም አንስተዋል። በመሆኑም የአማራ ህዝብም ሆነ መላው የኢትዮጵያ ህዝብ በእነዚህ ኃይሎች እየተደረገ ያለውን መርዛማ የፖለቲካ እንቅስቃሴን መግታት ይገባቸዋል ብለዋል። መንግስትም የችግሩን አሳሳቢነት በመረዳትና ህዝቡ እንዲረዳ በማድረግ መተማመንን የሚያጎለብቱ የፖለቲካ መድረኮች ከማዘጋጀት ጎን ለጎን ህግ የማስከበር እርምጃ በፍጥነት መውሰድ ይገባዋል ሲሉ ምሁራኑ መክረዋል።
በተያያዘ ዜና በኢትዮጵያ ግጭት ለመቀስቀስ በአማራ ጽንፈኛ ኃይሎች እየተደረጉ ያሉ ቅስቀሳዎች የተለያዩ የህብረተሰብ ክፍሎች አወገዙ። ከኦኤምኤን ያነጋግራቸው በኦሮሚያ የተለያዩ ከተሞች የሚኖሩ ነዋሪዎች ይህ በሀገሪቱ እየታየ ያለው መረን እየለቀቀ አዝማሚያ መቆም አለበት ብለዋል። የሻሸመኔ፣ ቢሾፍቱና አዳማ ከተማ ነዋሪዎች በህዝቦችን በማጋጨት በአገሪቱ የፖለቲካ አለመረጋጋት ለመፍጠር የአማራ ጽንፈኛ ኃይሎች በአገር ውስጥና በውጭ ተናበው በመንቀሳቀስ ላይ ይገኛሉ ብለዋል። ለዘመናት ጠቅላይ አግላይ የፖለቲካ ስርዓት የለመዱት ኃይሎች ያንኑ ለመመለስ በብሔሮችና በብሔረሰቦች ላይ የጥላቻ ዘመቻ ከፍተዋልም ብለዋል። የኢትዮጵያ ህዝቦች ይህንን አይነት አካሄድ በጋራ መታገል እንዳለባቸውም አስተያየት ሰጪዎቹም አክለዋል። ወደ ሌላ ዜና ስናልፍ በነሐሴ 2022 በተከሰተው የኮሌራ ወረርሽኝ ወደ ሌሎች የሀገሪቱ ክፍሎች መዛመቱንና የኦሮሚያና ሶማሌ ክልሎች ውስጥ 22 ወረዳዎች መድረሱን የጤና ጥበቃ ሚኒስቴር አስታወቀ። የጤና ጥበቃ ሚኒስቴር በቅርቡ በሰጠው መግለጫ በኦሮሚያ 18 ወረዳዎችና በ4 የሶማሌ ዞኖች የኮሌራ በሽታ ተከስቷል ብሏል። በሽታው የተከሰተባቸው አካባቢዎች በኦሮሚያ ክልል ባሌ ዞን፣ ምስራቅ ባሌ ዞን፣ ጉጂ፣ ምዕራብ አርሲ ዞንና ሌሎች መሆናቸውን በመግለጫው አስታውቋል። ሚኒስትሩ 1.2 ሚሊዮን የኮሌራ ክትባቶች ከተባበሩት መንግስታት ድርጅት ጠይቋል። በኮሌራ የተጎዱትን ወረዳዎች ለማዳንና በዚሁ ወረዳ ላይ እርምጃዎችን ለመውሰድ በመስራት ላይ እንደሚገኝ አስታውቋል። በመጨረሻም በትግራይ የነበረው ጦርነት ከሰው ሕይወት ጀምሮ እስከ አካባቢ ጥበቃ ላይ የተሰሩ ስራዎች ላይ ውድመት እንዳደረሰ ተነገረ። የትግራይ አካባቢዎች ከጦርነቱ በፊት የነበሩት በዓመታት አካባቢ ጥበቃ በኩል አስደናቂ ለውጦችን በማምጣት የቻለ እንደነበር የዘ ኮንቬንሽን ዘገባ ያመለክታል። ሆኖም ከጦርነቱ በኋላ የተለያዩ አካባቢዎች ላይ ከደረሰ ውድመት በተጨማሪ በአካባቢ ጥበቃ በኩል የተመዘገበው አመርቂ ውጤት በበርካታ ዓመታት ወደኋላ እንደተመለሰም ተገልጿል። በአካባቢ ጥበቃ ላይ ከደረሰው ውድመት በተጨማሪም በትግራይ በነበረው ጦርነት ቢያንስ ከ600 ሺህ በላይ ሰዎች ሕይወታቸው አልፏል። አያሌ ሴቶች ደግሞ ተደፍረዋል ነው የተባለው። እንዲሁ በርካታ ትምህርት ቤቶች፣ ፋብሪካዎችና ሆስፒታሎችም በጦርነቱ ከጥቅም ውጭ ሆነዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።